መነሻውም በተለያየ የኪነ ጥበብ ዘርፍ አድርጎ መዳረሻው ሰርከስ ደብረ ብርሃን ሲሆን ሰርከስ ደብረ ብርሃን ውስጥ በዳይሬክተርነትና በኃላፊነት እየሰራ ይገኛል። አሁን ደግሞ በሰርከስ ኢትዮጵያ ፕሬዝዳንት ሆኖ እያገለገለ ነው። የዛሬ እንግዳዬ ተክሉ አሻግር ወይንም ሄኖክ የኢትዮጵያ ባህልና ስፖርት ሚኒስቴር ባዘጋጀው ክብር ለጥበብ በተሰኘው ፕሮግራም ላይ ህይወት ዘመን ተሸላሚ አድርጎ ሸልሞታል። ለዛሬው ስለ እነዚህ እውነቶች ልናወራ ተገናኝተናል። አብራችሁን ስለመጣ የሚያመሰግን ካለው እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ስለጋበዝሽኝ።
እግዚአብሔር ያክብርልኝ። መጀመሪያ እንኳን ደስ አለ የህይወት ዘመን ተሸላሚ ተብለህ ስለተሸለምክ እውቅናም ስለተሰጠ እንኳን ደስ አለህ እላለሁ።
እንኳን አብሮ ደስ አለን። እኔም ደስ ብሎኛል።
አመሰግናለሁ የኔ እና እስኪ ስለ ሰርከስ ጅማሮ መነሻ።
መነሻ ያው እኔ ተወልጄ ያደግኩት ላምበረት አካባቢ ነው። ቦሎ ሰፈር የሚባል አካባቢ። So የሰርከስ ኢትዮጵያ ደግሞ ያው የተጠነሰሰው ክበቡ በደንብ እንደዚህ መዋቅር ይዞ የተጀመረበት አካባቢ ነው ሰርከስ ኢትዮጵያ። So ከመጀመሪያው ጀምሮ ከልጅነት ጀምሮ እሱን የማየት እድሉ ነበረኝ። እናቴም ያ ሰርከስ ኢትዮጵያ የተከራየውን አዳራሽ የቀበሌ አዳራሽ ስለነበር ቀበሌ ውስጥ ሰራ ስለነበረ ያው ብዙ ጊዜ ከትምህርት ቤት መልስ በዛው ጎራ እያለን ነበር የምመጣው እና so ሰርከስ ላይ የነበረኝ exposure ያ ነው። ቲያትር እና የውዝዋዜ እንዲሁም ባህል ከበሮ እነዚህን ነገሮችን ደግሞ ያው በተለያዩ ቡድኖች ውስጥ የካ የፎረም ቲያትር ቡድን ነበረ። እዛ ውስጥ ቲያትር ሰራ ነበር። ትምህርት ቤት የቤንች ቲያትር ክበብ ውስጥ በኋላም አድጎ እስከ ቲያትር ቤት ድረስ የገባ production የሰራ ቡድን ነው። እዛ ውስጥ በቲያትር actor ነት ተዋናኝ ሆኜ እንደዚህ እንደዚህ እያልኩኝ ያው የኪነ ጥበብ ስራዬን እንትን እል ነበር። ሰርከስ ውስጥ ግን በደንብ እንድገባ ያደረገኝ ነጻነት አሰፋ ይባላል ጓደኛዬ። ያው በወቅቱ ከልጅነት እስከ እውቀት አብረን የነበርን ጓደኛ ያው የወንድም ያህል ጓደኛ ነበረኝ። እሱ ደግሞ በደንብ ሰርከስ ላይ ይሰራ ነበር። እኔ ሌላ ቦታ ቲያትር ውዝዋዜ እሰራለሁ። So ሁልጊዜ እናወራለን። So የሆነ እድሉ መጣ። እሱ ደብረ ብርሃን ሰርከስ ሄዶ የመመስረት የማሰልጠን ነገር ሲመጣ በል እንግዲህ ይህን ነገር በደንብ ያዘውና ሂድ፣ ወደፊት ሁለታችንም አብረን ሆነን ልንሰራው የምንችል ነው የሚል ነገር ተነጋገርን። በዛ መሰረት እሱ ቀድሞ ሄደና ቡድኑን በደንብ አደራጅቶ በፋይናንስ በሁሉ ነገር አደራጅቶ እኔን join እንዳደረገው ጋበዘኝ። በአስተዳደር ነገሮች የልጆችን ትምህርት አጠቃላይ ክትትል እንዳደርግ እንደዛ ብሎ እኔም ደግሞ በዛ ዘርፍ join አደረኩኝ። So እንግዲህ ወደ ሰርከስ ደብረ ብርሃን በዚህ መልኩ እንደገና ገባሁ ማለት ነው።
ሰርከስ ደብረ ብርሃንን ለመቀላቀል ግድ ደብረ ብርሃን ሄድከውና የዛ ቆይታህና
እንትን ነው እኔ ይገርመኛል። አሁን አንዳንዴ ሳስበው በዛ እድሜ እኛ ገና ሀያዎቹን አልያዝንም። እንደውም ነጻነት፣ እኔ አንድ ጓደኛም አለን አህመድ ይባላል፣ ኳስ ተጫዋች ነው። ሶስታችን ከሰፈር ጀምሮ የምንመካከረው ነገር የዛን ጊዜ በእኛ እድሜ ሰው በእኛ እድሜ ያሉ ልጆች ይመካከሩታል ብዬ አስባለሁ። ምክንያቱም እዛን ወቅት ላይ የአዲስ አበባ ልጅ ሆነሽ ወደ ደብረ ብርሃን ሄደሽ መስራት በጣም ብዙ ሰው እንደውም እኔ ደብረ ብርሃን መኖር ከጀመርኩ ጊዜ ጀምሮ ብዙ ሰው ወደ ከተማ መጥቶ እንዴት ስራ እንደሚጀምር ነው እንጂ ወደ ከከተማ ከአዲስ አበባ ውጪ ከዋና ከተማ ውጪ ወጥቶ እንዴት እንደሚሰራ አያስብም። እና በዛ ጊዜ እንዴት አሰብን ብዬ አስባለሁ። እና ግን ትክክለኛ ውሳኔ ነበረ። የራስሽ የሆነ ሀሳብ የራስሽ የሆነ identity ያለው ነገር ለመስራት ውስን እና ከህዝብ ጋር በቅርበት ለመስራት በጣም ጥሩ ውሳኔ ነው የወሰንነው ብዬ አስባለሁ። በዛ እድሜያችን ራሱ መወሰን መቻላችን ሁልጊዜ ይገርመኛል። እንደ አጋጣሚ by the way እኔና ነጻነት ሄድን ቆይተን እንደገና ደግሞ አህመድንም ጓደኛችን ለደብረ ብርሃን ከነማ ኳስ ይጫወታልና ሶስታችንም አንድ ላይ ነበር ደብረ ብርሃን የምንኖረው።
እዛ ስትኖሩ ሁሉ ነገራችሁን ጥላችሁ ብቻ እንደመኖር ነው እኮ ሰርከሱን manage እያደረግክ ከዛ ህይወትንም ለብቻ በወጣትነት።
አዎ፣ ለእኔ ከባድ የነበረው ምንድነው መሰለሽ? ከቤት የሄድኩበት መንገድ ነው። ከቤት የሄድኩበት መንገድ ማለት ጥሩ ተማሪ ነኝ። ከአንደኛ እስከ 12ኛ ክፍል ያው የመምህር ልጅ ነኝ። ካልጎበዝሽ ራሱ ከባድ ነው። So ጥሩ ተማሪ የምባል ነኝ። ይበልጥ ደግሞ high school የተማርኩት አባቴ የሚያስተምርበት ኮከበ ጽባህ ውስጥ ነው። እኔም ነጻነት ነው። ስለዚህ ለእኔ ትንሽ ከባድ የነበረው እሱ በትምህርት እንድቀጥል ይፈልጋል። በሚገርምሽ ሁኔታ father አስራ ምናምን ዓመት ፈጅቶበታል እኔን የጥበብ የኪነ ጥበብ ሰው ነው ብሎ ለማመን ማለት ነው። ባየኝ ቁጥር የሆነ ነጭ ካፖርት ያደረገ ዶክተር ምናምን ነገር ነው የሚያስበው father የነበረው። እና እሱ የሚያስበውና እኔ ያለሁበት ቦታ ስለሚራራቅበት ይበሳጭ ነበረ። So ለእኔ በጣም ከባዱ ይህንን ambition ወይም አባቴ ላስተምርህ፣ ዩኒቨርሲቲ ከፍዬ ላስተምርህ ምናምን እያለ የሰጠኝን አማራጮች ሁሉ፣ ቤተሰቤ የሰጠኝን አማራጮች ሁሉ ትቼ መሄዴ ነበር።
የተለያየ ኪነ ጥበብ ዘርፍ ላይ ነው ስትሰራ የነበረ። እንዴት በተለየ ወደ ሰርከሱ ተስበህ እንዴት ልትሄድ ቻልክ?
ቆንጆ ጥያቄ። እኔ ብዙ ሰው እንደዚህ ጠይቆኝ አያውቅም። ብዙ እንትኖች ላይ ቀርቤ አውርቼ አውቃለሁ፣ ግን እንደዚህ ጠይቀውኝ አያውቁም። ሰርከስ ላይ የተሳብኩበት ምክንያት እንዳልኩሽ ባህል ከበሮ እጫወታለሁ፣ ውዝዋዜ እሰራ ነበር፣ ቲያትር እሰራ ነበረ። ከዛን በጣም high exposure የነበረኝ ሰርከስ። ስለዚህ ምንድነው ሰርከስ በቃ ሁሉን አሟላብኝ። ሙዚቃም ውስጡ አለው፣ costume ኡ ስዕል ነው፣ ዳንስ አለበት። So okay፣ በዚህ መልኩ አካሉን ለ purpose፣ circus for purpose የሚባል አለ። እቃው የሚወረወረውን ለሀሳብ ለሆነ ጉዳይ ካረግነው so ታሪክን መናገር እንችላለን የሚል ነገር እንትን አለኝና so በጣም obsessed ሆኜ ነበር። በቃ ሰርከስ ሌሊት ተቀን የማስበው ሰርከስን፣ በሰርከስ ውስጥ እንዴት ታሪክ መንገር እንችላለን የሚል ነበር። እና so ሁሉንም የኪነ ጥበብ እንትን ስላቀፈ እሱ ይበልጥ ለእኔ ማንነቴንም እንዳገኘሁበት ያደረገ የጥበብ ዘርፍ ነው። እነዚህን ነገሮች አዋህጄ እንትን እንድል ማለት ነው እንድሰራ ያደረገኝ እና ራሴንም እንዳገኘው ያደረገኝ የጥበብ ዘርፍ ነው።
ከዛ እዛ ያለው አሁን ደብረ ብርሃን ላይ ያለው ሰው ህብረተሰቡን፣ ወላጆች ልጆችን መስጠትና አይ ሰርከስ ስፖርት ነው ኪነ ጥበብ ነው ብሎ አምኖ ልጆችን ወደዛ ልኮ የማሰራት ሁኔታው አይከብድም? ትንሽ ከባድ አልነበረም?
ከባድ ነበረ።
አዎ።
መጀመሪያ አካባቢ ላይ ከባድ ነው። በተለይ ብዙውን ከባዱን ነገር የተወጣው ነጻነት ነው። ከዛን of course እኔም ቀላል challenge አልገጠመኝም። ምንድነው ሰርከስ በራሱ ጥበቡ ትንሽ open ነው። በተለይ ለሴቶች ትንሽ ከፈት ይላል እና የእኛ ሀገር ባህል ደግሞ ሴት ልጅ ደበቅበቅ ማለት የመሸፋፈን፣ art ኡ ደግሞ በራሱ አካላዊ ስልጠና አለው። እሱን ራሱ በተለየ መልኩ የመረዳት እንደዚህ ነገሮች ጅማሬው ላይ ችግር ነበረው። ሲቀጥል ያው አሁን በመንግስት ደረጃ በቅርብ ጊዜ ጀምሮ በ the last በተለይ 4 ዓመቶች ላይ የዘርፍ ችግር ነበረበት። ስፖርት አድርጎ የማሰብ፣ አሁን ጥበብ ነው። ዓለሞች ዩኔስኮ ላይ ራሱ ሰርከስ የአንድ የ culture ላይ የጥበብ ዘርፍ ነው። ሌሎች ዓለሞች ላይም የጥበብ ዘርፍ ነው። በተለይ አሁን modern art የሚባለው ላይ ከሚመሩ modern art ወይም contemporary art ላይ መሪ ከሆኑ የጥበብ ዘርፎች አንዱ ነው ሰርከስ። እና እዛ ላይ የነበሩ ብዥታዎች የነበሩ እንትኖች በአጠቃላይ በመንግስትም በኩል ዘርፉ በስፖርት ታይቶ ለሆነ ውድድር ተኮር ነው የምትፈለጊው። ህብረተሰቡ ደግሞ ልጆቹን በቀላሉ አይልክልሽም። ቅድም ያልኩሽ እንትን አለ፣ ትምህርት ያሰፋል ይባላል፣ የተለያየ ነገር አለው። ስለዚህ እያንዳንዱ ቤተሰብ ጋር የምን ያህል ልበልሽ፣ አንዳንዴ ልጆቻቸውን የመቀማት ያህል መነጋገር ይፈልጋል። ከዛን ቀማሽ ማለት ነገ ከነገ ወዲያ በጣም ብዙ ኃላፊነት ልጆቹ ላይ ያለብሽ ማለት ነው። ከወላጅ በላይ የሆነ ኃላፊነት ተረክበሽ ነው የምትሰሪው። እና ያ ነገር እኛ ራሳችን ወጣት ሆነን እንደገና ሌላ ኃላፊነት፣ የወጣት ኃላፊነት፣ የታዳጊዎች ኃላፊነት መውሰድ በጣም ከባድ ነበር። እና በሁለት አይነት ነው የማየው። በጣም ከባድ ነበረ መጀመሪያ አካባቢ ላይ። ከባድነቱ ማህበረሰብ ውስጥ ያለው አመለካከት፣ በጥበቡ ላይ ያለው አመለካከት ነው። ሌላኛው መንግስት በራሱ ዘርፉን እንደሚበረታታ ወይም እንደ አንድ የሆነ የውድድር ተኮር የስፖርት የጂምናስቲክ ጉዳይ አድርጎ ያየው ነበረ። ሲቀጥል እኛ ራሳችን ወጣት ነን፣ የምንሳሳትበት እድሜ ነው። በዚህ በምንሳሳትበት በራሳችን experience ማለት እየተሳሳትን እየተማርሽ የምትሄጅበት ነው እና ቡድን ስትመሪ ገብቶሻል፣ መሳሳት አትችይም። ወደ perfection መምጣት አለብሽ። Naturally ደግሞ የስህተት የምትሳሳችበት age ነው እና እሱ ራሱ በጣም challenging ነው። ማለት ራስሽን ቆጥበሽ ከብዙ ነገር ቆጥበሽ ቡድን መምራት ምናምን ማለት ያው ብዙ ስህተቶችን እየሰራሽ በዛም እየተማርሽ ነው የምትሄጂው ማለት ነው። እና መጀመሪያ አካባቢ ላይ እንደ ማህበረሰቡ ከባድ ነበር። በጣም ችግር የነበረብንና ችግር ሲገጥመን ብዙ ነገር ውስጥ የሰው ፊትም የመንግስት ፊትም ብዙ ያስተዛዘበን የአዳራሽ ችግርን በዘላቂነት እንዴት ነው የምንፈታው? ሁለተኛ ማንንም ባለማየት ራሴ የራሴ አዳራሽ የራሴ space የሚኖረው ሰርከሱ ብለሽ የማሰብና እነዛን strategic የሆኑ think ሀሳቦችን እና በወረቀትም ደግፈሽ የመስራት ነገርን በእነዚያ ጊዜያቶች ውስጥ ነው የሰራነው። እና በዚህ ጊዜ ውስጥ በጣም ማረሳው እንዳልኩሽ ከቤት ረግጬ የወጣው አይነት ነኝ። ማለት ቤት በእውቀት ሰልፍ ውስጥ ሂድ የሚል ቤተሰብ ነው ያለኝ። እኔ ደግሞ ሌላ ሰልፍ ውስጥ ልግባ ነው ወይም ውስጤ ያለው ነገር የሚያወራው የሌላ ሰልፍ ጉዳይ ነው ብዬ ማምን ነኝ። በዛ ሂደት ውስጥ ወደ ቤተሰብ ተመልሶ የመሄድ እንትን ለእኔ ሞት መስሎ ይታየኝ ነበር እና አንዳንዴ የምትበይው ታጫለሽ። በሚገርምሽ ሁኔታ ረጅም ጊዜ ቢሮ ውስጥ ተከራይተን ቢሮ ውስጥ እተኛ ነበር። ቢሮ ውስጥ እተኛለሁኝ። ምግብ ራሱ የሚበላ ነገር በተለይ ሰለሞን ጌታቸው ይባላል። በጣም ሁልጊዜ አነሳዋለሁ። ማለት መልካም ነገሮች በገጠሙኝ ቁጥር አነሳዋለሁኝ። ከእናቱ ጋር የሆነች ምግብ የሆነች ሳህኗ ሁሉ ትታወሰኛለች። ይቋጠርለታል እና ሲቋጠርለት ብቻውን ቢሞት ያለው እንድትበረች የሚያደርጉ ነገሮች የሚሰጡ ነበሩ፣ የሚያደርጉልሽ ነበሩ። እና በእነዚህ challenge ኦች ውስጥ ነው ማለት ነው እንትን ያለው ያቺ 2 ዓመት ማለት ነው። ከዛም በኋላ በጣም ብዙም አልተቸገርንም። የ paper work ኦቻችን በደንብ organize ማድረግ፣ ሰርከሱ structure ቢኖረው ኖሮ እንደዚህ በአንዴ አይወድቅም ነበር። ስለዚህ structure ይኑረው፣ ህጋዊነት ይኑረው፣ independent ይሁን ምናምን የሚሉትን ነገሮች በደንብ ሰርተን እንትን ያለበት ነው እና በጣም challenging ነበረ ማለት ነው የመጀመሪያ 2 ዓመቶች። ከዛም በኋላ ወዲያው እኔም ዓለም አቀፍ እንትኖች ላይ ተጋበዝኩ። እዛ ላይ ተጋብዤ የተሻለ እድሎችን opportunity ዎችን የመፍጠር ስራ መጣ ማለት ነው።
እንኳን ደስ ያለህ።
እንኳን አብሮ ደስ አለህ።
እንኳን ደስ ያለህ።
እንዴት ነህ? አለሁ።
ለዚህ ክብር ስላበቃ በጣም ደስ ብሎኛል።
አመሰግናለሁ።
እንኳን ደስ ያለህ።
እንኳን አብሮ ደስ አለን። እንዴ surprise፣ ይሄ ነው surprise።
ይሄ ነው Surprise ትላለህ። አንዱ አካል ነው።
እንዴ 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 እንዴ!
ማን ይናገር ማን ያርዳ የቀበረ ማን ይናገር የነበረ አይደለም የሚባለው እ?
ለምን መሰለሽ?
ማለት ለዚህ ክብር ስለበቃ በጣም ደስ ብሎኛል። ያው ማለት ለአንተ ሁሉም ነገር ያንስብሃል እንጂ በዝቶብህ አያውቅም። ምክንያቱም አንተ ማለት ለሁሉም የሰርከስ ልጆች አይደለም ከሰርከስ ውጭ ላሉት ልጆች ህይወታቸው ለመለወጥ ህይወታቸው ለመሳካት ምክንያት የሆንክ ሰው ነህ እና በደንብ ክብር ይገባሃል። ክበርልኝ፣ ለዘላለም ክበርልኝ። የጥበብ አባቴ ነህ። በጣም ማከብርህ፣ ያንሳል ነው የምለው። የትኛውም ነገር በዝቶብህ አያውቅም። እንግዲህ ፈጣሪ እንዲከፍልህ ነው ጸሎቴ። ፈጣሪ ክፈልህ። ሌላ ምንም ነገር የለኝም።
የዳይሬክተርነትን ማዕረግ ተሰጥቶ ብዙ ሀገራትን እዛ ከተሞችን እየዞርክ direct ያደረክበት ሁኔታም ነበር።
Direct ቲያትር ቤት ውስጥ ነው direct ያደረኩትኝ። አንገረስ ቲያትር ይባላል። ከኢሊፍቴሪያ የምትባል co-director አብረን ሆነን ነው የሰራነው። እሱ ካርጎ፣ ይሄ አሁን ካርጎ ምልሽ production ነው። እሱ በጣም ቆንጆ successful የነበረ፣ በወቅቱ አነጋጋሪ የነበረ፣ በጣም በበጀትም በግዝፈትም ከአንገሬስ የተሻሉ ትልልቅ ቲያትሮች ቲያትር ቤቶች ያቀረቡት አመታዊ ስራዎች ሁሉ ተወዳድሮ በወቅቱ የስዊድን ምርጥ ምርጥ production award ን ያሸነፈ production ን ነው direct ያደረኩት። የእኛም ልጆች በብቃት እዛ ላይ በመተወን የተወጡት፣ ይስሐቅም አንዱ ነው። የሚገርምሽ እዛ ላይ በ11 ዓመቷ main character ሆና play ያደረገች ልጅ ነቡ እዛው የሰርከስ ልጅ ናት። Main character ላይ አውሮፓ ላይ main character role ይዛ በ11 ዓመቷ
በ11 ዓመት በዛን ጊዜ ማለት ነው።
በ11 ዓመቷ ማለት ነው። በዛን ጊዜ 11 ዓመት ልጅ ነበረች። በብቃት የተወጡበትና የዚህ ነገሮች ሁሉ ድምር ደግሞ የዓመቱ ምርጥ production award ን ያገኘንበት አስታውስ።
እዛው ሀገር ስዊድን ላይ ማለት ነው።
አዎ፣ ስዊድን ላይ የዓመቱ ምርጥ production award ን ያገኘ ነው። አስታውሳለሁ። በየቀኑ full ነው፣ full booked ነው
ተመልካቹ ማለት ነው።
ተመልካቹ በቃ full booked ነው። እንደውም አንዳንድ ጊዜ ሰዎች ልጆች ምናምን ቤት እንትን አሉብን ምናምን ብለው ይዘው ይመጣሉ። ይሄ family show ነው።
አዎ፣ ትልቁ ልዩ የሚያደርገው
ይሄ ሙሉ ከትልቅ ጀምሮ እስከ ሕፃን ልጅ የሚያየው አይነት show ስለነበረ ቤተሰብ አንዱ አይቀርም ምናምን ብሎ ሲመጣ ሁሉ ባልተለመደ መልኩ ተጨማሪ በጎማ የሚገፉ ወንበሮች ይገቡ ነበረ፣ በተለያዩ side ኦች ላይ ማለት ነው። እና በጣም successful የነበረ እና እንትን ያለ ስራ ልክ ነሽ አሸንፈናል።
ስዊድን ላይ። እሺ፣ ግን አሁን ይሄ የሰርከስ ጥበብ ማለት ነው art ኡ በውጭ ሀገር በዚህ ልክ ያህል እንግዲህ አሁን ለምሳሌ እኔ ሀገር ውስጥ አይተሻል ወይ ብትለኝ እንደውም ልጅ ሆኜ ወይ ተማሪ ሆኜ በትምህርት ቤት ላይ ምናምን ላይ አይ ነበረ፣ እንደዚህ ቀበሌ ላይ ምናምን ላይ። በእኛ ሀገር አሁን ጭራሽ በምንም አይነት ሁኔታ ላይ አላይም። አሁን ያው እናንተ ከመጣችሁ እንመጣበታለን። እናንተ ከመጣችሁ ያዘጋጃችሁት የሰርከስ ፌስቲቫል ከሆነ እንጂ አይቼ አላውቅም። በእኛ ሀገር እንደው ምን እውቀታችን ነው አረዳዳችን ነው ምንድን ነው ችግሩ? አይታይም። ምን እንዴት ነው የምትሰሩት ስራ አለ አሁን እየሰራችሁ ያላችሁት?
ይመስለኛል የእድገቱ ነው፣ የሰርከስ እድገት መጀመሪያ አካባቢ ላይ ካየሽ ያየሽበት እሱ ወቅት ማለት ሰርከስ ለማህበራዊ ችግሮቻችን እና ለወጣቶች ተሳትፎ ላይ ትልቅ ሚና የነበረው ወቅት ነበረ።
አዎ።
ከዛም በኋላ በተለያዩ ምክንያቶች ሰርከስ እሱን ማድረግ የማይችልበት ደረጃ ላይ ሲደርስ እዚህ ኢትዮጵያ ውስጥ ነው እንጂ የሌለው ወዲያውኑ ምንድን ነው የሆነው?
እኮ
Shift አደረግን ብዙዎቻችን። ምንድነው ሰርከስ ውስጥ ቶሎ ሰርከስን መስራት ከዛም በኋላ ወደ ዓለም አቀፍ ገበያ ውስጥ፣ ምክንያቱም ዓለም ላይ ሰርከስ ተመራጭና ተፈላጊ ጥበብ እንደሆነ ስለገባን ወደ ዓለም ገበያ ውስጥ ነው የገባነው።
አዎ።
So በዛ የተነሳ ነው በመሀል ያለው ክፍተት የተፈጠረው እንጂ ጥበቡ ሳይኖር ቀርቶ አይደለም፣ አለ።
አዎ።
ሁላችንም አዳራሽ ዘግተን ነው የምንሰራው። ከዛን እሱን ደግሞ ወደ ውጭ ነው ይዘን ነው የምንወጣው የነበረው።
ነው ይዛችሁት የምትወጡት።
አሁን ነው እንግዲህ እንዳልሽው የ national ሰርከስ አሁን ሁላችንም ውጭ achieve አደረግን፣ የተለያየ ነገር ብዙ ሀገሮች ላይ ሰራን፣ professional አርቲስቶች አፈራን ምናምን።
አዎ።
ግን ኢትዮጵያ ውስጥ ያሉበት ጥበቡ ችግሮች አሉ፣ መሰረታዊ ችግሮች፣ የመለማመጃ፣ የቀረጥ የተለያዩ ችግሮች አሉ ያሉበት ዘርፍ ነው። So እነዛን ዘርፎች ለመፍታት እና የአርቲስቶቹን መብት እና የዘርፉን መብት ለማስጠበቅ ማህበር መመስረት እንደገና ያስፈልገናል ብለን ያው ረጅም ጊዜ የነበረው ሰርከስ በኢትዮጵያ ቆሞ ስለነበረ ወይም ፈርሶ ስለነበረ እንደገና reorganize አድርገን አሁን ያለውን የ national ሰርከስ ብሔራዊ ሰርከስ ጥምረቱን መሰረትን ማለት ነው።
አዎ። ማህበር
So የመጀመሪያው action ኣችን የሆነው ጥበቡን እንዳለ የደረሰበትን level ለኢትዮጵያ ሕዝብ ማሳየት ይገባናል ብለን ያን ፌስቲቫል አድርገን ነው።
ለማሳየት አዎ፣ ፌስቲቫል።
እሱ ላይ ነበርሽ እንዳልሽው ከፍተኛ level ላይ ያለ።
አዎ። እኔ እንደውም ኢትዮጵያውያኖች በዚህ ልክ እስከማይመስለኝ እኛ ያለንበትና ሰርከሱ ያለበት እኮ ሊነጻጸር የማይችል። በዚህ አጋጣሚ እንደውም አንድ የቲያትር ባለሙያ ያለችው ነገር አለ አይደል? አዎ፣ እስኪ እሱን።
ከስዩም ያው ታዋቂ ደራሲና አዘጋጅ ነው ስዩም ተፈራ። ከስዩም ተፈራ ምንድን ነው ያለው? ይሄ ጥበብ አሉ እንትን ነው የክብር ለጥበብ ሽልማት ዳኛ ነበሩ የመጀመሪያው ላይ። ከዛ እዛ ላይ CV ዎች ይቀርባሉ የሁሉም ሰው ማለት ነው የሁሉም ዘርፍ እና የሰርከስም ዘርፍ እንደዛው ይቀርብ ነበር። ከዛም የሰሩትም ስራ በቪዲዮ የሚቀርብ ነበር እና ሲቀርብ በቪዲዮ የሰርከሱ በቃ ሌላ ነገር ሆነበት። የሚቀርበው CV ዓለም አቀፍ ነው በጣም። እንዲህ እንዲህ አለ፣ ይሄ ነገር እዚህ ደረጃ ደርሷል አለና የሚገርም ነው ብሎ ሳይዘራ የበቀለ ሳይኮተኮት ያፈራ ያሸተ ጥበብ እዚህ ሀገር ላይ ይሄ ጥበብ ነው አለ፣ የሰርከስ ጥበብ ነው።
የሚል ጥሩ አገላለጽ፣ እኔ እንደውም በወቅቱ በጣም touch አድርጎኝ የሚገርም አገላለጽ ብዬ ነበር። እና ልክ ነሽ። ብዙ ማንም ምንም ካለምንም support ነው እዚህ ነገር ላይ achieve የተደረገው።
አዎ በጣም።
ሁሉም አብዛኞቹ የሰርከስ ትምህርት ቤቶች የቀበሌ ቤት፣ የቀበሌ አዳራሽ ምናምን ፊት እያዩ እየለመኑ ቤተሰብም አዎ ያው ቤተሰብም በራሱ ብዙ support አድርጎ አሁን ላይ ግን ተቀይሯል ፍርዬ።
ቤተሰብም እንጂ ቤተሰባዊም ሀገራዊም እገዛ።
አሁን ያለው ትውልድ፣ አሁን ያለው ወላጅ የልጆቹን talent ማሳደግ የሚፈልግ ነው እና ልጆቼን ብሎ እጁን ይዞ የሚመጣ ትውልድ መጥቷል በአጭር ጊዜ ውስጥ።
እሺ አሁን አዎ ለውጡን እያየ በአንተ ስር ያሉ በአካል ጉዳተኞች ዘርፍ የሰራሃቸውና የወጡ ልጆች አሉ። ስለእነሱ እስኪ።
እሱ ideally ነጻነት ነው።
እሺ ጎበዝ የሰው credit።
ነጻነት ሁልጊዜ እኔ ይላል። እኔ ይህን ሰርከስ ስመሰረት inclusive circus ነው ይላል። ቅድም እንዳልኩሽ አንደኛው የመጽናቴ ምክንያት ነጻነት ነው ብዬሻለሁ። ምክንያቱም የጀመራቸው ያልጨረሳቸው ነገሮች ስለነበሩ ማለት ነው። እና እነሱን እስቲ ፈቀቅ ማድረግ የሚለው ራሱ የኔ አንደኛው እንትን ነበር። እና እሱ እንደዛ inclusive የተለያየ አካል ጉዳት የሚሰሩ ልጆችን በቃ ማንም ሰው ሰርከስ መስራት ይችላል የሚል ሀሳብ ነበረው። በኋላ እኔም ይሄ Circus for All እያልኩ የተለያዩ ፕሮጀክቶች የተለያዩ ነገሮችን የሰራሁበት ነው። ሰርከስ ለሁሉ፣ ሁሉም ሰው ሰርከስ መስራት ይችላል የሚል እንትን አድርጌ የሰራው ያስቀጠልኩት ነገር ነው። እና ስለዚህ በዛ በቀጠለው ሂደት ውስጥ ያው የተለያዩ አካል ጉዳተኞች ነበሩ፣ መስማት የተሳናቸው ነበሩ፣ የ physically አካል ጉዳት ያለባቸው ነበሩ። So ሰርከስ ደብረ ብርሃን የሚታወቀው አካል ጉዳተኞችን inclusive አድርጎ አሳትፎ equal opportunity እኩል እድል ፈጥሮ በማሰራት ነው።
ያሳትፋል።
ስለዚህ በዛ ውስጥ እንግዲህ ጎላ ብለው የወጡ ሁለት አሉን፣ ብዙ ነበሩ፣ ብዙም አሉ። ጎላ ብለው የወጡት አንደኛው ሀብታም ነሽ ናት። ከልጅነት ጀምሮ ሰርከስ ውስጥ ያደገች ጎበዝ፣ አሁን ጀርመን ሀገር እየኖረች ያለች ጎበዝ አርቲስት ሀብታምነሽ ናት። ካርጎ ላይም ነበረች። ሙሉ main character ወስዳ መጫወት የምትችል፣ በአካሏ ብዙ ነገር መናገር የምትችል ልጅ ናት። ከዛን ውጭ ደግሞ ታምሩ ነው። ታምሩ ዘገየ በክራንች በአጭር ርቀት ውስጥ በመሄድ የዓለም ድንቃድንቅ መዝገብ ላይ የተመዘገበ፣
ታምሩ ዘገየ። ተመዝገበ።
record Guinness World Record ያለው እና አሁን ላይ በጀርመን ሀገር እንደዚሁ የተለያዩ ትልልቅ የሰርከስ company ዎች ላይ እየሰራ የሚገኝ፣ አሁን በቅርቡ ደግሞ ብዙ surprise ኦች ያሉት ብዙ ነገሮች እየሰራ ያለ ልጅ ነው። እነዚህ በዋነኝነት ምክንያቱም አንደኛው በዚህ በአካል ጉዳተኝነት ውስጥ ሞዴል መፍጠር የሚለው የሰርከስ ደብረ ብርሃን ዓላማ ነው። እነዚህ ሞዴል የሚያደርጓቸው አሁን እኛ ምንድነው የምናስበው ሞዴል የሚሆኑ አርቲስቶች ለኢትዮጵያ ሰርከስ ጥበብ ፈጥረናል ብዬ አስባለሁ። ታምሩ ሞዴል ነው። ሀብታምነሽ ሞዴል ናት። ሌሎች አካል ጉዳተኞች እነሱን አይተው እስከ ዓለም አቀፍ ደረጃ እኔ መድረስ እችላለሁ፣ ዓለም አቀፍ professional አርቲስት መሆን እችላለሁ ብለው መስራት የሚችሉበትን ሞዴል የሆነ ስራ ሰርተናል ማለት ነው።
በጣም ደስ ይላል። እኔም ደረቴን ነፍቼ ለመናገርም ማለት ነው ይስሐቅም ባለበት ቢሆን ደስ ይለኛል። ምክንያቱም ሄኒ ከእድሜህ የሚበልጠውን በሰርከስ ውስጥ አሳልፈሃል። ዛሬ ላይ ያሉት በዓለም ላይ ያሉ ብዙ ኢትዮጵያውያን ያንተ ልጆች አሉ እና በትክክል በቃ በሀቅ በመስራትህ ነው እና ይሄ ሽልማት ይሴም ብሏል ይገባሃል ነው፣ አይበዛብህም ካላል ምክንያቱም ያንስብሃል።
አመሰግናለሁ።
እንደኛ አብሮህ ላለ ሰው፣ በቅርብ ለሚያውቅህ፣ አብሮህ ለኖረ፣ ኮትኩተህ አሳድገኸው እዚህ ላይ ህይወትህን የሰጠህበት ነው። እኛ personally ለሚቀርቡ ሰዎች እንደሚሉት ብዙ ነገርህን ሰጥተህበታል። ይሄ ደግሞ በትክክል የሚገባውን ሰው በሚገባው ቦታ በማድረስህ ነው እና ምን ትላለህ ስለዚህ አንተ? ይስሐቅም የሚለው አለ በዚህ ላይ፣ አንተም ሀሳብ ትጨምርልኛለህ።
እኔ እንግዲህ እንዳልሽው ሁልጊዜ ምንድን ነው የምላቸው፣ የእኔ ስራ በእናንተ ውስጥ ነው የሚታየው፣ በእናንተም ህይወት መለወጥ ውስጥ ነው የሚታየው። ስለዚህ በህይወታችሁ ለውጥ መኖር አለበት እላችኋለሁ ሁልጊዜ። መንገድ ላይ እንኳን ትንሽ ተዘናግተው የሆነ ልክ ያልሆነ አለባበስ ካዩ አየሁ ራሱ እቆጣቸዋለሁ። ለምን?
ጎበዝ።
ማህበረሰቡ እኔን ጀጅ የሚያደርገኝ ወይም ደግሞ ማህበረሰቡ ሄኖክ በትክክል በአግባቡ በሚናገረው እና በአላማው ወይም ከዛም በላይ እየሰራ ያለው ብለው
እዛ ጋር ሰው እያየህ ነው።
ሊመሰክሩ የሚችሉት እንዴ ሊመሰክሩ የሚችሉት እንዴ
እነዚህ ናቸው ትላለህ።
እንዴ እንዴ በስመ አብ ዛሬ በቃ ልዩ ነው። የናዬ
እንኳን ደስ አለ። በጣም ደስ ብሎናል ሄኖኬ፣ በጣም ነው የምናመሰግነው ላበረከትከው ሁሉም አስተዋጽኦ። ያው ድሮ ባወቅነው ብለን wish የምናደርገው ሰው ነው ሄኖክ ለኛ እና ማህበሩም ከተመሰረተ በኋላ ራሱ በኢትዮጵያ ሰርከስ ማህበር ውስጥ እንደ ፕሬዚደንትነት እያገለገለ እያደረገ ያለው አስተዋጽኦ በጣም ከፍተኛ ነው ለመግለጽ። Hello፣ ይሰማል?
ይሰማል ይሰማል።
ያ በጣም ከፍተኛ ስራ እየሰራ ያለ ነው። ያንስበታል፣ ከዚህ በላይ ይገባዋል ነው የምንለው። እንደ ግልም እንደ ኢትዮጵያ ሰርከስ ማህበርም እንዲያውም እንደምመራው እንደ አፍሪካ ድሪም ሰርከስ እንኳን ደስ አለህ ማለት ፈልጋለሁ። አመሰግናለሁ።
እኛም በጣም ነው የምናመሰግነው። ይሄን ስናደርግ ያው ቅድም እንዳልኩት ማን ያርዳ የቀበረ ማን ይናገር የነበረ ነው። እናንተ እንደ ወንድምም እንደ ባልደረባም እንደ ማህበርም እንደምንም ከኛ በተሻለ በደንብ ትገልጹታላችሁ ብለን ስላሰብን ነው እናንተ እንደዚህ እንድትገቡ ያደረግነው። የእውነት ከልብ እናመሰግናለን።
ይህንን ስላመቻቻችሁም በጣም እናመሰግናለን።
ነው በእኛ ሀገር በእርግጥ ስላልተለመደ ነው እንጂ እኮ ሰው የሰራኸውን ራስህን መግለጽ ግን ደግሞ ሰው ስላንተ ምስክርነት ሲቆም እኔ ሄኒ እንደ እውነት እንደማቀውም እንዳለኝ መረጃ ምን አይነት ስብዕና እንዳለ ማለት ሰው ራሱን ጥሎ ለሰው መኖር ከባድ ነው፣ በጣም ከባድ ነው። በዛ ላይ ብዙ የተመቻቹ አንተ ተው ጥንጧን ነገር ልንገርህ፣ የተለያየ አውሮፓ ሀገር ላይ መኖር መቅረት እየቻልክ አለመቅረት ማለት በቃ ሀገር ወዳድነትህን ሀገር መውደድ እኮ የሚገለጸው ሀገሬን እወዳታለሁ እያልክ በቃል አይደለም በተግባር ነው። ለአንተ ጥቅም ቢሆን በራስ በሙያህ እኮ እዛ ሀገር ሂደህ መስራት ትችላለህ፣ ባለህ በሙያህ አይደለም እንዴ? ግን በሙያ የራስህን ልጆች የራስህን ዜጋ እህት ወንድሞችህን በቃ ኃላፊነትህን እየተወጣህ ነው። አየህ። ስለዛ ይሄ እንዳሉት ነው እነሱ
አዎ በዚህ አጋጣሚ ይስሐቅም እዚህ ጎኔ ስላለ ጀርመን ሀገር ላይ ቁጭ ብለን እየዞርን ጀርመን፣ ቡልጋሪያ፣ ፖላንድ፣ ስሎቬኒያ ምናምን እንደዚህ tour አድርገን ነበር።
የዞራችሁበትንም ሀገር
I have a dream የሚል ህልም አለኝ የሚል production ይዘን ሄደን፣
ህልም አለኝ
አዎ በወቅቱ ህልም አለኝ የሚል
ህልም አለኝን ግን እዚህ ጋር እሺ፣ መጀመሪያ ከአዲስ አበባ እዚህ ኢትዮጵያ ውስጥ በአማራ ክልልና ደቡብ።
ኢትዮጵያ ውስጥ ሰርተነዋል። በአማራ ክልል ደቡብ ክልል ውስጥ እንትን ብለናል፣ አቅርበነዋል።
እሺ
እኔ ያዘጋጀሁት ነው።
እሺ
Script ኡን የጻፈው አንዱዓለም አባተ ወይም ያጸደ ልጅ ነው።
እሺ አጸደች እስክሪብቶን የጻፈው እሺ።
ደራሲ አንዱዓለም አሁን ዶክተር ነው። አዎ ዶክተር እንዳለ አንዱዓለም አባተ ነው። እኔ ነኝ ያዘጋጀሁት።
ስለ ይቅር ባይነትህ ሄኒ ይቅር ባይ ነው በጣም ማለት ሰው ጦር ለመዘዘለት የሆነ በቃ መልካም ነገር ወይም ደግሞ እንደዚህ እንኳን ቢመቱት እንደዚህም በቃ ተገለጸ። ጦር ለመዘዘልህ ሰው እንኳን ምላሽህ በጣም ምርጥ ነውና ይቅር ባይ እንደሆንክም
ማለት ይሄን ነገር እኔ በደንብ ባብራራው ደስ ይለኛል።
እሺ አብራራው። እሺ ሰው ገብቷል አንዴ መምጣት ያልቻለ ሰው
እንዴ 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 እንዴ
ኧረ ገቡልህ አሹ
በስመ አብ ዛሬ
አሁን እንኳን እኔም surprise ሆኛለሁ።
ኧረ በስመ አብ አሁንማ በቃ ማን ሊመጣ ነው ማለት ልጀምር ነው። እንኳን ደስ ያለ ግርማይ፣ እንኳን ደስ ያለን፣ እንኳን ደስ ያለን አሽዬ።
ካሜራ ካሜራው ና
ጎን ብንሆን እኛም በጣም ደስ ባለን ነበረ። ይገባሃል። ለኪነ ጥበቡ እድገት ላበረከትከው አስተዋጽኦ ብናጅብ ደስ ባለን ነበር። ያው የህይወት ጉዳይ ሆኖ ያው ስንመጣ ደግሞ ድጋሚ እኛም ይህን ፕሮግራም እናካሂደዋለን።
እንጠብቃለን።
እሺ ውድዬ አመሰግናለሁ።
ሆናል።
እግዚአብሔር ያክብርልኝ።
እግዚአብሔር
Thank you።
ይጠብቅህ፣ እድሜ ይስጥህ።
አሜን ውድዬ።
ለዚህም ኪነ ጥበብ እድገት ይሄን እንደ አንድ issue ተደርጎ እንዲወራ ላደረገው ለዚህ ፕሮግራም አዘጋጅ ራሱ እጅግ በጣም ደስ ብሎኛል። ኪነ ጥበባችን እየደገፉ እንዳሉ ነው የሚሰማኝ እና በጣም ደስ ብሎኛል። የኔ ትልቅ ሰው ነህ፣ ትህትና ያለ ለኪነ ጥበቡ እድገት ሳትታክት ብዙ ሰርተሃል፣ ለፍተሃል፣ ደክመሃል፣ ይገባሃል ወንድሜ።
እኔ በጣም እጅግ በጣም ደስ ብሎኛል። ይሄ ያው እንደ አባት፣ እንደ ወንድምም፣ እንደ ጓደኛም ነህ ለእኔ እና በጣም እጅግ በጣም ከልብ ደስ ብሎኛል። ምክንያቱም ለብዙ አርቲስቶች መለወጥ እኔንም ጨምሮ በጣም አለበት እኛ ህይወት ውስጥ እና ትልቅ ቦታ አለ። ለእኔም አፌን ሞልቼም ለአብዛኞቹ አርቲስቶች እና ያው ሁላችንም እንደ ወንድምም እንደ አባትም እንደ ጓደኛም አይተህ እዚህ ስላደረስከን ያው እናመሰግናለን ሄኒዬ።
ሄኒዬ እንኳን ደስ አለ።
እንኳን አብሮ ደስ አለን።
እንግዲህ እዛም ድርብ ድል የሆነልን እዛ ጋርም እኛ ያው ጊነስ ላይ ነበርን። እዛ ስናይ በጣም እግዚአብሔር ይመስገን በጣም ነው ደስ ያለን።
አዎ።
በጣም የኮራ ነው። እንግዲህ መላው የሰርከሱ ማህበራት ባለቤቶች እናንተው ናችሁ እና ለዚህ ያደረሳችሁት ክብርና ምስጋና ይገባችኋል። ይሄ ደግሞ ሲያንስ ነው እንጂ ለአንተ እንደውም ከቀደሙት ውስጥ ቀድሞ መሰጠትም ከነበረበት ነው። ግን ያው ጊዜው ለሁሉም ጊዜ ያለው የሚባለው ነገር እውነት ነው። በጊዜውና በወቅቱ ተፈጽሟል። እኔ በጣም ነው ደስ ያለኝ። እየተከታተልኩኝ ነበረ እንዳለ ሁሉ ነገር በ live እና በጣም ነው ደስ ያለኝ። እንደ ባለሙያ በጣም ነው የኮራሁት። እዛ ጋር ከሁሉም የሙያ ዘርፎች አንዱ ሆኖ ሲጠራ በጣም ልቤ በጣም ነው ሀሴት የደረሰው እና እግዚአብሔር ይመስገን። ደግሞ ለዚህ ልፋታችሁና ድካማችሁ ፍሬ አፍርቷል። በጣም መስመር እየያዘ ነው ብዙ ነገሮች እና በርቱ፣ ቀጥሉ ነው የምለው። በጣም ነው የማመሰግነው። ወዳችኋለሁ። እንግዲህ ወደፊት ከፍ እንላለን ገና።
እኔ በዚህ ደረጃ አይደለም፣ ከዚህ በባሰ ከዚህ በደመቀ ሁኔታ ነበረ ያንተን ፕሮግራም የምመኘው የማስበው። ቢሆንም ግን ትልቁ ነገር ክብሩ ነው እና ደስ ብሎኛል ለዚህ ክብር በመብቃት። በማህበር ተደራጅተን ለብዙ አርቲስቶች ለብዙ ለዚህ ሙያ አስተዋጽኦ ላበረከቱ ሰዎች በዚህ ደረጃ እውቅና እንዲሰጣቸው ማድረግ።
ዛሬ እኔ ብመሰገንም በእያንዳንዱ እኔ ነገር ውስጥ ደግሞ የየራሳቸው ሁሉ አስተዋጽኦ አላቸውና እነዛ ወንድሞቼ እህቶቼ እንደዚህ እንትን ሲሉ ሳይ በጣም ነው ደስ ያለኝ እና በጣም ነው የማመሰግነው። ከዚህ በላይ ድንቅ ነገር የለም።
እኛም ደስ ብሎናል። ምክንያቱም እነዚህ ሰዎች በእያንዳንዱ ህይወት በእያንዳንዶቹ ሂደቶች ውስጥ የነበሩ ናቸው። ያንተን ህመም የታመሙ፣ ያንተን ደስታ የተደሰቱ፣ ያንተን ልፋት እየለፉ እንዳልከው ከእናትህ ከአባትህ ከሚያውቁህ በላይ የሚያውቁ ናቸው በመኖር ውስጥ ማለት ነው። ስለዚህ ያው የስሜታቸውን እንዲገልጹ ነው። እኛም ደስ ብሎናል፣ አንተም ደስ ስላለህ ራሱ እና ቅድም ወደ አቆምንበት ስንሄድ ይስሐቅ እኔም በትክክል ያለሁበትና ያየሁትን ብለህ ነበር አይደል?
በጣም።
እኔ ገና ሰርከስ ስገባ ብዙ ነገሮችን አሳልፌያለሁ ማለት ስገባ ግን በዛ እንትን ውስጥ የእሱን ሞዴል ነበረ ስከተል የነበረው። ማለት የሄኖክን እንኳን እንደው ሙሉን ሳይሆን የሆነ ነገሩን እንኳን ባገኝ አለ አይደለ የተሻለ ሰው ወይ ደግሞ ማንነቴ በሱ ውስጥ ቢቀረጽ ብዬ አስባለሁ በጣም ብዙ ጊዜ። ለዛም ይመስለኛል still እስካሁን ድረስ ከጎኑም አብሬ መሆን የምፈልገው የእሱን ሞዴል ሆኜ ምንድነው በትንሹም ቢሆን ማለት የእሱ ይለያል ሲጀመር። የሄኖክ አንዳንዴ ምንድነው ወይ ሞኝ አትዩ ወይ የሆነ ነገር አትዩ ማለት በጣም over ለሰው መጥፎም ለሆነ አንዳንዴ እኮ እንትን አለ ምንድነው limit አለሽ። ግን በቃ the way የሚመልስበት መንገድ በጣም positive ነው። ሰው እዚህ ጋር መጥፎ ነገር ሊለው ይችላል or የሆነ በቃ በደል ወይ ፈጽሞበት ይሆናል። ግን ሰውን የሚያሸንፍበት መንገድ በጥሩነት ነው።
ሁለት ነገር በዚህ ውስጥ ያው የምታመሰግናቸው ሰዎች በጥቅሉም አሉ፣ ግን የእናትህ ሚና አንዱ ዋናው ነው በወጣትነት ጊዜ ጀምሮ ያለው። ሁለተኛው ደግሞ አባትህ ሳይፈቅዱ በትምህርቱ እንድትገፋ ነበር የሚፈልጉትና ይሄ ማጠቃለያም ስለሆነ ከዛ ጥሰህ ሂደህ ብዙ ቻሌንጅን አልፈህ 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 ግን የሆነ ነገር ላይ ስትደርስ ያሳየህበት እና እንዲቀበሉ ያደረክበት መንገድ እስኪ እናትየውም ድርሻ ጨምር።
አዎ መንገድ አለ። ያው መጀመሪያ ማዚ በጣም አድርጌ ነው የማመሰግንሽ። ጠንካራ እናት፣ ልጆቿን፣ ኑሮዋን፣ ህይወቷን በቃ ማሸነፍ ማስተካከል የምትፈልግ እናት ናት ያለችኝ። አስተዋይ ናት። ልጆቿን አፍቃሪ ናት። እና እንግዲህ ለሁላችንም ዋጋ የከፈለች እናት ናት።
እና በጣም አድርጌ አመሰግንሻለሁ። ዛሬ ላለኝ ማንነት ቀላል እንትን አይኖራትም። ሁልጊዜ ስታገኘኝ ምን ልስራልህ፣ የሆነ ነገር የተለየ ነገር ልስራልህ ብላ ነው ወዲያው ብድግ የምትለው። እንዳልኩሽ እዚህ ሙያ ላይ ረጅም ዓመት የዛሬ ስንት ዓመት በፊት የመጀመሪያ tour ስሄድ በቀደምም ይህን ሽልማት እንደተቀበልኩኝ ጠይቂያት ነበር። አንድ ጥያቄ ልጠይቅሽ ማዚ፣ መጀመሪያ ወደ ውጭ ስሄድ የዛሬ ስንት 20 ዓመት ነው ስንት ዓመት ጠራሽኝና ምን አልሽኝ? ሄኒ ልጆቹ የድሃ ልጆች እንዳያለቅሱብህ፣ ሀገርህን እንዳትከዳ፣ ሀገርህን እንዳትተው አልሽ። ትዝ ይልሻል?
አሁንም ሁሉንም ነው የምለው። ሰው
ለምን አልሽኝ?
ያልኩበት ምክንያት ምንድን ነው? የሰው ልጅ የተፈጠረበትን ያደገበትን እምብርቱ የተቀበረበትን አገር ኢትዮጵያን እንድታገለግል ነው የምፈልገው ብያለሁ። ያልኩትንም ፈጽመ ብዙ እድል ነበረ። እኔን እናትህን አዳምጣ አሁንም ለሀገርህም ለሕዝብህም ለወገንህም ለታናናሾች ልጆችን ብዙ እድሎችን ልጆችን ፈጥረህ ለውጭ ያበቃ ልጅ ነህና እግዚአብሔር ይስጥልኝ። ቃሌን አክብራል። መብራን እሷ ከድንግል ልጇ ከአንድዬ ጋር ታክብርልኝ። አመሰግናለሁ።
እና እንደዚህን ያህል አስተዋይ ናት። Father እንዳልኩሽ እኔ ጎበዝ ተማሪ ነበርኩ። ጥሩ የምባል ተማሪ ነኝ። በቅርበት ያውቃል ትምህርት ቤት ውስጥ። ለምን እሱ የሚያስተምርበት ትምህርት ቤት ውስጥ ደግሞ high school ነው የተማርኩት። የኔ አባት ለሁሉም ልጅ ነው መምህር። ትምህርት ቤት ሲሄድ ሁልጊዜ ነው የሚናገረው፣ እኔ ያንተ ብቻ አባት አይደለም የሁሉም ልጆች ነኝ የሚል አባት ነው ያለኝ የነበረው እና ሰው አቅሜን ያውቃል። ረግጬው ትቼ ወደ ኪነ ጥበብ ስገባ በጣም አዝኖ ነበር። ከዛ ሀዘን ውስጥ የወጣው የሚገርምሽ 11 ሳይሆን 8 ዓመት 9 ዓመት ፈጅቶበታል ከዚህ ነገር ለመውጣት እና እኔን እንደ አንድ አርቲስት ለማየት። እሱም መቼ ነው መሰለሽ የሰርከሱን 11ኛ ዓመት እናከብር ነበር እና ሰርከሱን የዛን ጊዜ ቦታ ተሰጥቶን ቢሮ ሰርተን ግቢያችንን አጥረን እኔም ወደ ውጪ ብዙ ፕሮጀክቶችን ጀምረን ልጆቻችን በተሻለ ቁመና ላይ በትምህርታቸው even ጎበዝ የሆኑ የዛን ቀን እንደውም አስታውሳለሁ 3 ልጆችን ወርቅ ሸልመናል። ከሰርከስ ውጤት ያመጡ ዩኒቨርሲቲ የገቡ ልጆች እና ጠራሁት። የዛን ቀን ጠራሁትና ተገኝልኝ አልኩት። መጣ፣ አየ። ሲያይ በቃ ሌላ ኢንስቲትዩት ተቋቁሟል። ሌላ ግቢ የራሱ እንትን ያለው። ከዛ እንደገና ልጆቹ ደግሞ ሰርከስ መስራት ብቻ ሳይሆን በ education ም በትምህርታቸውም ጎበዝ ሆነው ዩኒቨርሲቲ የገቡ 3 ልጆች ወርቅ ሲሸለሙ የትልልቅ የሚባሉ ባለስልጣኖች ከክልሉ ኃላፊዎች ጀምሮ የዞናችን ኃላፊዎች የከተማችን ከንቲባ ምናምን ባሉበት officially recognize ሲያደርጉ ሲያይ አስታውሳለሁ። በወቅቱ መድረክ የሚመራውን ሰው እባክህ 5 ደቂቃ ስጠኝ ብሎ mic ተቀብሎ ልጄ እዚህ በአደባባይ ነው ይቅርታ የምልህ፣ ረጅም ጊዜ አልተረዳሁም ነበረ፣ አሁን ግን በደንብ ገብቶኛል፣ በርታልኝ፣ እኔም ከዚህ በኋላ ከአንተ ጎን አለሁኝ ያለኝን moment አስታውሳለሁ። እንደዚህ ቪዲዮ እየቀረስኩ ነበረ። በቃ እያለቀስኩ ነው የቀረስኩት። እልህ ይዞኝ እልህም ነው ማለት እልህም ነው ማለት ፍቅሩን እንትኑን የምፈልግበት ድጋፉን የምፈልግበት ከባባድ ጊዜያቶችን አልፌ ነበር እና ከዛን ደግሞ ቆሞ ስጡኝ ብሎ በጎን ሄዶ መድረክ መሪውን ለእኔ ስጠኝ ደቂቃ ብሎ በቆሞ የኔ ልጅ በዚህ ደረጃ እንደዚህ በመድረሱና ይሄ በማድረጉ ብሎ ትልልቅ officials የልጆቹ የሰርከስ አርቲስቶቹ ቤተሰቦች ባሉበት ምናምን እንደዚያ ያለበት ቀንና እኔና father የተቃቀፍንበትን ቀን መቼም አልረሳውም።
እኔ ስለነበረን ቆይታ በእርግጥ ሰዓት፣ ጊዜ፣ ቀን ራሱ አይበቃውም ያንን እነዛን ጊዜያቶች ለማስታወስ፣ ግን በቃ ምጥን አድርገህ ጊዜህን ሰውተህ እንደዚህ የሚያምር ቆይታ ስላደረግን የእውነት አመሰግንካለሁ። እኛም ደግሞ ደስታህ ደስታችን ነውና እንኳን ደስ አለህ ብለን ኬክ አዘጋጅተንልሃል። ኬክን ቆረስና።
እኔም አመሰግናለሁ ፍርዬ፣ ምልክት ቲዩብን በጣም አመሰግናለሁ። ምልክት ቲዩብን ለበጎነት ሚዲያን social media ን ለበጎነት ብለሽ እንደጀመርሽ አውቃለሁ። So ከዛ አንጻር አይተሽ ከዛ አንፃር በጎነት አንተ ውስጥ አለ። ህዝቡን ቢያውቀው ቢያየው ጥሩ ነው ብለሽ ስለጋበዝሽኝ በጣም አድርጌ ነው የማመሰግነው። በጣም ደግሞ surprised ሆኛለሁ። ጓደኞቼ ከመላው ዓለም ደውለው ስራ ላይ ነበሩና ስራቸውን እያቋረጡ ሁሉ ወጥተው ደውለው፣ ይስሐቅም በጣም አሁን ላይ ከደብረ ብርሃን ድረስ እየመራ ያለ አዲሱን ሰርከስ ወደ ፊት የሚሄደውን ሰርከስ ደብረ ብርሃን እየመራ ያለ ነው እና እሱንንም አጠገቤ ሆኖ surprise አድርገሽኛል እና በጣም አድርጌ ነው የማመሰግነው አንቺንም።
ከደብረ ብርሃን። እናመሰግናለን። እንኳን ደስ አለ።
እንኳን ደስ ያለ።
እንኳን አብሮ ደስ አለን።